ልብ ብላችሁ ስሙኝ። የራሳችሁ ምቀኞች አትሁኑ። ምን አልኳችሁ? ደግሞ ሰደበን እንዳትሉኝ እሺ። የራሳችሁ ምቀኞች አትሁኑ። አንዳንድ ሰው የራሱ ምቀኛ ነው። ሰው ሰው ላይ ምቀኛ ይሆናል። ክፉ መንፈስ ሰዎች ላይ ምቀኛ ይሆናል። ግን ደግሞ ከክፉ ሰውና ከክፉ መንፈስ ባልተናነሰ ብሎም በባሰ መልኩ የራሳቸው ምቀኞች ብዙ ሰዎች አሉ። አንድ ሰው መዳን ፈልጎ የማይጸልይ ከሆነ የራሱ ምቀኛ ነው፣ ድነቱ እጁ ላይ ነው ያለው። አንድ ሰው መዳን ፈልጎ የማይሰግድ ከሆነ የራሱ ምቀኛ ነው። አንድ ሰው ለመዳን ፈልጎ በደልና ኃጢአት ካለበት ንስሐ መግባት ካልቻለ ያ ሰው የራሱ ምቀኛ ነው። አንድ ሰው ንስሐ ገብቶ ቅዱስ ቁርባን መቀበል ካቃተው ዘላለማዊ ሕይወትን መውረስ እየፈለገ በስንፍና ወደኋላ ካለ የራሱ ምቀኛ ነው። ስለዚህ ብዙዎቻችን ክፉ መንፈስና ክፉ ሰዎች እኛ ላይ ምቀኛ ከሚሆኑት ባልተናነሰ ሳይሆን በባሰ መልኩ የራሳችን ምቀኛ እንሆናለን። ለድነታችን ምቀኞች እንሆናለን። ሰው መቼም ሰው ላይ ምቀኛ ሊሆን ይችላል። ግን ሰው እንዴት ራሱ ላይ ምቀኛ ይሆናል? ስለዚህ ራሳችሁ ላይ ምቀኛ አትሁኑ። እመቤታችን እናንተን ለማዳን ዝግጁ ናት። መድኃኔዓለም እናንተን ለመማር ዝግጁ ነው። ማትጸልዩ፣ ማትሰግዱ፣ ንስሐ ማትገቡ ከሆነ ግን የራሳችሁ ምቀኛ ትሆናላችሁ። ለዚህ ነው ይኸው የራሳችሁ ኃጢአት ምን እንዳይሆንባችሁ፣ እንቅፋት እንዳይሆንባችሁ፣ የራሳችን ኃጢአት ለራሳችን እንቅፋት እንዳይሆን እግዚአብሔር አምላካችን ሁላችንንም ለእውነተኛ ንስሐ ያብቃን።